እንግዲህ ይሄን ጸጋ እመቤቴ ስትነግረኝ ይሄን አውሬው የጠበቀው ይሄን ጸጋ ገዳም ነበር ነው ያለችኝ። እኔ ግን ምድር እንግሊዝ ሀገር ላይ ቆሜያለሁ። እህተ ማርያም አገልግኝ እፈልግሻለሁ ብላ ነበር ያለችኝ ማለት ነው። እመቤታችን መሆኗን ለማወቅ በጣም ብዙ ተቸግሬ ነበረ። አንበሶች ቤቴ ውስጥ ሁሉ መኖሪያ ቤቴ ውስጥ አይ ነበረ እሷን ከማየቴ በፊት። አምላኬንም ቤቴ ውስጥ መኖሪያ ቤቴ ውስጥም አይም ነበረም። አንበሳውን የገለጸችልኝ የአባ ሳሙኤል ዘዋልድባ አንበሶች ናቸው ብላ፣ አባ ሳሙኤል ዘዋልድባን እኔም አላቅም ነበረ። ያስተዋወቀችኝ የራሷ ቤዛዊተ ዓለም ናት። አባ ሳሙኤል ዘዋልድባ ይባላሉ። ምክንያቱም ቤት ውስጥ አያቸው ነበር። ብዙ ጊዜ አንበሶቹ ልክ አህያ አህያ የሚያካክሉ ናቸው። ሁለት ወደዚህ ወደዛ ሲሉ የማየው የነበረው መኖሪያ ቤቴ ውስጥ ማለት ነው። እና ምንድን ነው እመቤቴ የማደርግልሽ ሳይ ትንሽ ስራ አለ ነው ያለችኝ። ይሄ እንደዚህ አይነት የረቀቀ ነገር ውስጥ መሆኑንም አልተናገረችም። ቤትሽን አልጋ አውጪ፣ ሶፋ ይውጣ፣ መሬት ላይ ልክ እንደ ገዳም ህይወት እንድትኖሩልኝ፣ የምትበሉትም የምትጠጡትም የምትተኙትም መሬት ላይ ይሁንልኝ ብላ፣ የምትበሉትም እንጀራ አይቆረጥም። በእርግጥ እኔ እንጀራ ብዙ ጊዜ ደግሞ አልቆርጥም። በትሪ ሙሉ ሙሉ እያደረጋችሁ ከልጆቻችሁ ላይ በትሪ ቅረቡ ብላ እዛው እንግሊዝ ሀገር ላይ መመሪያ ትሰጠን ነበረ ማለት ነው። መታ የደብተራ መተት ነበረ። ይሄንን ጸጋዬን ጋርዶኝ የኖረውን መታ ራሷ ናት ያላቀቀችኝ። የ3 ዓመት ልጅ እያለሁ ጎረቤት ይሄንን ጸጋ የሚያውቁ በህብረት ማለት ነው፣ በልጅነቴ አይጥ ፈትፍተው እንዳበሉኝና ያንን አውጥታ ነው በአረፋ መልክ እየደፈቀች ያወጣችልኝ ማለት ነው። የሚገርመው ነገር መንፈሱ በሚጮህበት ሰዓት ከቤተክርስቲያን አባቶች፣ ንስሐ አባቶችንም እየጠራሁ እንዲጠምቁኝ ጠይቄ ነበረ። እሷ ግን እንዲህ ትል ነበረ፣ አባቶቹ እንደማይችሉት ይህንን ደብተራ እኔ ላይ ያለውን ማለት ነው። አንድ አባትም በግልጽም ተናግሯል። እህተ ማርያም ይሄ ላይሽ ላይ ያለው መንፈስ ይጋፋናል ብለውኛል። ከቤተ ክርስቲያን ብዙ ጊዜ ስንመጣ ወደ ቤት ከእንግዳ ጋር ከመጣን እንግዶች ቤት ላይ ይጮሁብኝ ነበር። አጋንንት ይነሳ ነበር በር ላይ። ሚካኤል ቆሟል በርሽ ላይ ሲሉኝ እኔ አልሰማም። ብዙ ጊዜ በተደጋጋሚ ይሄን ነገር እሰማ ነበር። እዛው ምድር እንግሊዝ ሀገር ላይ መኖሪያ ቤቴ ውስጥ ማለት ነው። ሚካኤል ቆሞልሻል ትባያለሽ ሲለኝ አልቀበልም። እና ይሄንን የደብተራ መንፈስ ስደውል የነበረ ስልክ የነበረው ለመምህር ግርማ ወንድሙ ነበረ። እሳቸውን ማግኘት አልቻልኩም። ከዛ አምላኬ ላይ ጮኩበት። አምላኬ ሆይ፣ ለእሳቸው አንተ አይደለህ የሰጠኸው ጸጋ፣ እሳቸውን እኮ የምፈልገው አንተን ፈልጌ ነው። አንተ እኮ ማድረግ ትችላለህ ብዬም ጮኼያለሁ። መጀመሪያ የተላኩት ቤተክርስቲያን ለመጀመሪያ ጊዜ አውደ ምሕረቷን የረገጥኩት በእሷ ትእዛዝ ቅዱስ ገብርኤል ቤተክርስቲያን የታህሳስ ገብርኤል 2007 ላይ ማለት ነው። እሁድ ቀን ነበር የዋለው። መልእክት ይዤ ወደዛ ሄጃለሁ። በዛ ምክንያት ለ3 ቀን ደግሞ ትራንስፖርቴን እሷ ናት የቻለችኝ። የሚደንቅ ነው። ለገና በዓል 2007 ላይ እንትን ቤተ ክህነት እንድመጣ አዘዘችኝ። ብፁዕ አቡነ ማትያስን ሄደሽ እንድታናግሪልኝ ብላ ነው ያዘዘችኝ። መልእክቱን እዛ ስደርስ እነግርሻለሁ። ለእሱ ብቻ ተነስተሽ ትሄጃለሽ። በምን ትራንስፖርቴ ነው የምሄደው ስላት ቅዳሴ መሀል፣ የሚገርም ነው። ልክ እንደዚህ የምታናግረኝ በቅዳሴ መሀል ነው። ቤተክርስቲያን ቆሜ ማለት ነው። ማርያም ዘራ ጽዮን የምትባል ቤተክርስቲያን ውስጥ ቆሜ የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴው በእንግሊዘኛና በግዕዝ ነው። ጀማይካኖች ናቸው። እዛች ቤተክርስቲያን ነው ይሄንን ድራማ የማየው የእመቤቴን ስራ ማለት ነው። ቆሜ እሱን እንድታናግሪው አለችኝ። አጠገቤ ቆማለች። ልክ አንድ አባት ማጥንት ይዘው ሲወጡ፣ ከቤተ መቅደሷ ሲወጡ እሱን አናግሪው አለችኝ። ቅዳሴ እንዳለቀ እንዳስተማረ እንደጨረሰ እሱን አናግሪው አለች። በጣም ነው የሚገርመው። እንደሄድኩኝ አባታችን እንዴት ዋሉ አልኩና እንዴት ነሽ እህተ ማርያም አሉኝ። እመቤቴ ወደ ኢትዮጵያ እንዴት ትፈልጋለች ሲሉኝ እኔ ነኝ ትራንስፖርቱን የምችልሽ ነው ያሉኝ። ስለ ትራንስፖርት እንኳን ገና ምንም ሳላወራ ማለት ነው እኔ ነኝ የምከፍልልሽ አሉ። ይሄንን ቅዳሜ ቀን ነው የተናገርኩት። እሁድ ትኬቱ ተገዝቶ ማክሰኞ ወደ ኢትዮጵያ ረገጥኩ ማለት ነው። ብፁዕ አቡነ ማትያስ ጋር ቀጠሮ ተይዞልኝ ነበረ ማለት ነው። እንደመጣሁኝ ቀጥታ ሻንጣዬን አስቀምጬ፣ የሚገርመው ነገር የማርፍበትን ቦታ ራሱ እሷ ነች ያዘጋጀችልኝ፣ በእሳቸው ኃይል ማለት እሳቸው ቦታ አዘጋጁልኝ። ለቤተሰብ ልጠይቅ አልመጣሁም። ቤተሰብ እናቴንም ላይም አልመጣሁም። ወደ ባለቤቴን ቤተሰቦችም ልጠይቅም አልመጣሁም። ቀጥታ የ3 ቀን ትእዛዜ ምንድን ነው? ቤተ ክህነት ሄጄ ብፁዕ አቡነ ማትያስን ማናገር ብቻ ነበረ ማለት ነው።
ልክ ወደ ኤርፖርት ስገባ ማለት ወደ ኢትዮጵያ ኤርፖርት ገብቼ ወደ ቦሌ immigration officer ኡ ጋር ልደርስ ስል ያው ከአውሮፕላን ጀምራ ነው የተከትላኝ የነበረችው። እህተ ማርያም አለችኝ፣ አድራሻ አልያሽም፣ የት ነው የምታርፊ ብሎ ሲልሽ ቤተ ክህነት በይው አለችኝ። ከፊት ለፊት እየቀደመች ማለት ነው። እኔም እሺ ያልኩና ተከተልኩ። የት ነው የምታርፊው ሲለኝ ቤተ ክህነት ነው አልኩት። ሌላ ጥያቄ አልጠየቀኝም። ከዛ አየኝና ስንጠብቅሽ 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 ኖረን እንኳን ደህና መጣሽ አለኝ። ሳያት የለችም ካጠገቤ። ምን አይቶ ነው አይቷት ይሆን እንዴ እሷን ብዬ በጣም ደነቀኝ። ሌላ ጥያቄ ግን አላበዛም። ቤተ ክህነት ስለው ማስረጃሽ ምንድን ነው ምናምን መባል ነበረብኝ አይደል? አልተባልኩም። ቀጥታ ገባሁ ማለት ነው። ክርስቶስ ሰምራ ቅድስት አርሴማ ይከተሉሻል ነው ያለችኝ። ቀጥታ ገባሁ። ምንም ዕቃ አያስፈልግሽም። Flight ላይ አንዲት ምግብ እንዳትበይ፣ ቆሎና ዘቢብ ውዳሴ ማርያም እያነበብሽ ሰኔ ጎልጎታ እየደገምሽ እንድትሄጂ ባለችኝ መሰረት ያንን እየደገምኩ ነው 7 ሰዓቱን ማለት flight ኡን ማለት እንቅልፍ እንዳይወስድሽ እያለችኝ ትቀሰቅሳኝ ነበር። የሆነ ሰዓት ላይ እንዲህ ትነካኝ ነበር። ክንፉ ላይ የምማየው ሊቃነ መልአክ ቅዱስ ገብርኤልን ነበር። ውስጥ ራሷ ቆማ ነበረ። በኋላም በተሰጠኝ ትዕዛዝ መሰረት ቀጥታ ቅድስተ ማርያም ነው የሄድኩት ማለት ነው። የብፁዕ አቡነ ማትያስን ንዑረድ ጸሐፊያቸውን አናገርኩኝ። በተሰጠኝ ቀጠሮ መሰረት ማለት ነው። ለ3 ቀን ነው የመጣሁት እኔ። ምንድን ነው አሉኝ። መልእክት አለ ከእመቤቴ። ከየት መጣሽ አሉኝ። ከእንግሊዝ ሀገር። ገረማቸው። ከእንግሊዝ ሀገር አሉኝ። ምንድን ነው መልእክቱ? ተናደዱብኝ። ከላይ ቅዱስ ገብርኤልን ሰይፍ ይዞ አየሁት። ለእኔ ነው ሰይፉ ለእሳቸው ነው ብዬ ደነገጥኩኝ። ምንድን ነው የምትይው አሉኝ። ብፁዕ አቡነ ማትያስን ማግኘት ግዴታ አለብኝ አሉኝ። መልእክቱ በወረቀት ይጻፍለታ ታዲያ አሉኝ። አይቻልም፣ የእመቤታችን መልእክት ነው። እባክዎትን አባቴ፣ ምንድን ነው ይሄን ያህል ከማ ትበልጣለች ያሻት እመቤታችን አሉኝ። አዎ አመቴን ጠብቄ እንግዲህ ቆሜያለሁ። ይኸው እኛ በጸሎት ነው ያሳደግናት። ኑ ውረድ ነው ያለኝ እንደዚህ እመቤታችንን በጸሎት ያሳደግናት ናት። ምንድን ነው አንቺ ጋር ያለው ልዩ መልእክት አሉኝ። እኔ ግን አለቀስኩኝ። ያለቀስኩት ቀጠሮ ይዤ መጥቼ አመት በዓሉን ሁሉ ትቼ የእሷን መልእክት እመቤቴ አልኳት፣ አዘሽኝ አይደለም ወይ የመጣሁት? እንዴት እንደዚህ ሲሉ ዝም ትያለሽ አልኩ። ሂጂ ውጪ አሉኝ። ምናልባት ዓርብ ትመጫለሽ አስብበታለሁ፣ ውጪ አሉኝ። እንደዚህ ነው ያናገሩኝ። እሺ ብዬ ወጣሁ። እዛ ትንሽ ሳይቆዩ ደወሉልኝ። ቶሎ በይ ሊሄዱ ነው ተባልኩ። እሺ ብዬ ገባሁ። በይለፍ እየተባልኩ ነው እየተያየ ያው ይሄ ነበር የሚፈልገው፣ እኔ የለኝም። እሷን ይዤ ነው የገባሁት። 5 ሳንቲ ደግሞ እኔ አልይዝም ብር፣ 1 ሳንቲም አልይዝም ብር እኔ አልይዝም። አትፈቅድልኝም የአምላክ እናት። ገንዘቤ ናታ እሷ የሚያስፈልገኝን ታሟላልኛለች። ለእነሱም ቢያውቁበት ኖሮ እኮ ታሟላላቸው ነበረ። አንድ ዛሬ ተራ እህተ ማርያም ቆማ ስለ ጳጳሳትና ስለ ቆጶሳት መናገር በእውነት ውርደት ነው፣ ውርደት ነው። በእኔ በተራ ነኝ እኔ። ይቺ ሃይማኖት ስንት ዓመት ሆኗታል? ከ2000 ዓመት አይደል? የሚያሳዝን ነው። ዛሬ በአንድ በተራ በእህተ ማርያም ስለ እነዚህ ጳጳሶች ቆሜ መናገሬ አዝናለሁ። ቤተ ክርስቲያኗ የፊት ለፊቷ በር ከተዘጋ ቆይቷል አለችኝ። እያንዳንዱ የምትሄዱባት የምታስቀድሱባት ቤተክርስቲያን ከኋላ ነው የተከፈተው፣ ከፊት ለፊት ተዘግቷል አለች። ገብቷችኋል? ምን ላድርግ አልኩኝ። እሺ ተብዬ ገባው። እንግዳ መቀበያ ክፍል ገባው። ከዛ ምን ተነገረኝ? አንድ ጳጳስ ሞቱ፣ አንድ አባት ሞቱ። ታውቋቸው ይሆናል እ አይደለም።
ጳጳስ ሞቱ፣ ታመው ነበር። የገና ዕለት ነው ያለው፣ 2007 ላይ ነው ያልኩት። ልክ የገና አካባቢ፣ ልክ ገናው እንዳለፈ ዓመት በዓሉ ማለት ነው። ምንድነው ታዲያ ስል፣ አይ አሁን ጳጳሶቹ በሙሉ ብፁዕ አቡነ ማትያስን ይፈልጋሉ። ስለዚህ ለአንቺ ያለው ቀጠሮ አይሆንም። ታዲያ እንዴት ነው አድርገው የእመቤቴን መልእክት አልኳቸው። እህተ ማርያም አለችኝ እዛ ቆሜ፣ እንኳን አንቺን እኔን እንኳን አያስገቡኝም። ምን አለች? እንኳን አንቺን እኔን አያስገቡኝም አለች። ታዲያ ለምን አመጣሽን እመቤቴ? ትእዛዙን እንድትፈጽሚ ነው፣ ታደርጊዋለሽ ወይ የሚለውን ነገር ልትታይ ነው አለች። ታውቂያለሽ፣ አደርግልሻለሁ አልኳት። አለቀስኩ ግን እዛ ቆሜ፣ እሷም ስታለቅስና ሲቀዳ ነው እንባዋ የማየው። እሺ መልእክትሽን በእስክሪብቶና በወረቀት እንውሰድ አሉኝ። እመቤቴ ሆይ ይፈቀዳሉ ይሄ አልኩ። ሰማዕቷ ቅድስት አርሴማን ቆማ ነበር። ሰማዕትዬ ምን ላድርግ አልኩ። ዝም። ከዛ በወረቀትና በእስክሪብቶ ሊጽፍ የመጣ አንድ አባት አየኝና አልቀበልም አለ። ለራሱ መልእክቱ ይነገረው ብሎ ወረቀቱና እስክሪብቶ፣ አንዱ ግን ተገዶ መጣ። ውሰድ አለ። ሌላው መስቀል ይዛል፣ እሱ መሳሪያ ይዞ ነበረ። ውሰድ። አራት መልእክት ነበረ የተጻፈው ማለት ነው። ምን ላድርግ ብዬ ተጨነቅኩኝ። ሰማዕቷ ይጻፍ እሺ አለች። ግን እሱም ብታገኝ ኖሮ በትክክሉ መልእክቱ ይተላለፍ ነበር። ግን አራት ብቻ ይጻፍ አለች። እየሳቀ ነበር አንድ ወንድማችን ሲወስድ መልእክቱን። ንስሐ ግቡልኝ፣ ሕዝቤን ሰብስብልኝ በዩ፣ ሕዝቤ ተበትኗል። ሶስተኛውና አራተኛውን አይነገርም። ይሄንን በቃ አልኳት። እህተ ማርያም ፈጽመሽልኛል፣ ጨርሰሽልኛል፣ ውጪ አሁን፣ ውጪ አሁን አለች። ይሄን አስረክቤ ወጣሁ ማለት ነው። አሁን ለጳጳሳትና ለቆጶሳት ንስሐ ግቡ የሚል መልእክት የለም። ለኢሮፓያው ጳጳስ ለአቡነ እንጦስም መልእክትን አስተላልፌያለሁ። አራተኛ ጊዜ እንዳትመጭብኝ ብለውኛል። ስለዚህ በስልክ ነበር ያስተላለፍኩት። ለዚህ ሃይማኖት አልመጣህም፣ አይደለህም፣ አትሆንም፣ ውረድ በዩ አለችኝ። ይሄ እንደሰሙ ቀጥታ እኔ የምገለገልበት ቤተክርስቲያን ነው የሄዱት፣ በማግስቱ ማለት ነው። በስልክ ነው ይሄን መልእክት ያስተላለፍኩላቸው። እንዳትመጪ ብለውኛላ። በር አንኳኩች፣ ባንኳኳ አይከፍቱም፣ አይወጡም፣ አይሰሙም። ሶስት ጊዜ ግን በራቸውን እያንኳኳሁ ሄጃለሁ። በአራተኛው ግን መልእክቱ የተነገራቸው በስልክ ነው ማለት ነው። እመቤታችን ቅድስት ድንግል ማርያም ሞክሬያለሁ በያቸው፣ የሚቻለኝን ንስሐ እንድትገቡልኝ ሞክሬያለሁ ነው ያለችው። አሁን ለነሱ ንስሐ፣ ለጳጳሳት ለቆጶሳት ንስሐ የለም፣ ቅጣቱ በምድር ላይ ይለፍላቸው ብላለች። በሰማይ ግን እንዲሆን አልፈልግም ብላለች። አቡነ እንጦስ ቀጥታ ቅዳሴ እንዳለቀ ነው የደረሱት። አንድ አባት እያስተማረ እያለ ነጥቀውት ነው። ተው በሏት ይችን እህተ ማርያም አወግዛታለሁ ብለው ሲጮሁ ነበረ። ይሄን ተናግረው ጨርሰው ከወረዱ በኋላ ከትንሽ ቀን በኋላ የእንግሊዝ መንግስት 11 ዓመት ኖረዋል፣ መኖሪያ ፍቃድ የለህም ውጣ ብሎ አዋርዶ ነው ያወጣቸው። ጉድ! መዋረድ አንድና ሁለት እኮ የለውም። ትዋረዳለህ ብለሽ በይው ነው ያለችኝ እኮ። የለበሱትንም የጳጳስ ልብስ ቅዱስ ገብርኤል ሲያቃጥለው ነው፣ አንተ የለበስከውን ሌላ የሚመጣ አባት አይለብሰውም ብለሽ በይ ነው የተባልኩት። አሁን ለብፁዕ አቡነ ማትያስ መልእክት አለኝ። ለዚህ ሃይማኖት መጥተህ ነበረ፣ ግን ክደኸኛል። አሁን አትሆንም፣ መቼም አትሆነኝም። አንተ የለበስከውን የጳጳስ ልብስ አብሮህ ይቀበር ብላለች። አብሮህ ይቀበር። ብፁዕ አቡነ ማትያስ የ666 አባል ናቸው።
አቡነ ገብርኤል ጉድ! ከአቡነ ገብርኤል ጋር ተገናኝቼ ነበር እንግሊዝ ሀገር ላይ። የራሳችን ድክመት ነው እንደዚህ አይነቱን ነገር የወረረን። የራሳችን ቤተ ክርስቲያኗን እኛ ስንጠየቅበት በየገዳማቱ ቡና አትጠጡ እየተባለ፣ ሱሪ አትልበሱ እየተባለ እየተነገረ፣ ጸጉር ቀለም አትቀቡ እየረገጥን ገባን አይደለ? አውሬ ገባልሻ ታዲያ። መስቀላቸው ላይ ነው፣ የብፁዕ አቡነ ማትያስ መስቀላቸው ላይ ነው በስውር 666 ያለው። ግልጽ እኮ ነው። የሚሰሩትን ስራ እስቲ ልብ ብላችሁ እዩ። ስለተደፈነብን እያንዳንዳችን በእርግጥ ሊገለጽ አይችልም። ቅዱኝ ብያቸዋለሁ አይደል? የምተማመነውን ተማምኜ ነው።
እግዚአብሔር ይመስገን።
እህተ ማርያም በጣም ብዙ ጉድ ነው ያስኩት። ከጉድም ጉድ ነው ያስኩት። ይሄን የሚፈታ እግዚአብሔር ብቻ ነው። ያለ እግዚአብሔር ምንም ሊሆን አይችልም። አብ ወልድ ወመንፈስ ቅዱስ። ዛሬ ጳጳሳት ከዚህ ከአውሬ መንግስት ጋር፣ አውሬ ነው ይሄ መንግስት፣ አውሬ፣ ይሄ መንግስት የአምላክ እናት አውሬ ነው። የእንግሊዝ፣ የጀርመን፣ የአሜሪካን፣ የፈረንሳይ ርዝራዥ ትላትል አውሬ መንግስት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሲኖዶስ አይደለም ለዚህ ትላትል አውሬ ለዓለም መመሪያ መስጠት ያለባት ሃይማኖት ነበረች። ግን ያንን ነው የማደርገው እኔ አሁን ካሁን ወዲህ ቆሜ ማለት ነው። በአብ በወልድ በመንፈስ ቅዱስ አንድ ጥምቀት፣ አንድ ሃይማኖት፣ አንድ እምነት፣ ሌላ የለም። የዚህ አውሬ አባል አላችሁ፣ በትክክል አውቃችኋለሁ፣ አውቃችኋለሁ። ያ አይደለም አባልነታችሁ። እናንተ አሁን አሳያችኋለሁ፣ ባንዲራውን X ሳረግላችሁ አሁን ያለውን የመንግስትን እሱን በእሱን X አድርጌ ነው ይሄን የማጸድቅላችሁ። ይሄ ነው በምድር ኢትዮጵያ ላይ የሚበራ ወደድሽም ጠላሽም። ይሄ ኮከብ 666 ነው። እመቤታችን ቅድስት ድንግል ማርያም አስራት ሀገሬ ናት፣ እኔ እረከባለሁ፣ ልትረከብ ቆማለች ብለሽ በይን የተባልኩት። የኢትዮጵያ ትንሣኤ ገና ነው እየተባለ ይወራል አይደል? ጉድ! አቡነ ገብርኤል ጋር እንመለሳ። እሳቸው ጋር ሄድኩኝ። እዛ ምድር እንግሊዝ ሀገር ላይ ሊያስታርቁ። ዛሬ ማርያም ደብረ ጽዮን ቤተክርስቲያን ለሁለት ተከፍላለች። ቅዳሜ የሚያስቀድሰው ሌላ ነው፣ እሁድ የሚያስቀድሰው ሌላ ነው። እኔ ግን አልቅሻለሁ። ይሄ ብጥብጥ በነበረበት ሰዓት የእንግሊዝ ወታደር ገብቶ እስከነጫማው ጽላቷ ታቦቷ እዛ እያለ በእርጉ እየረገጠ ገብቶባታል። ይሄን ሲያዩ የተደሰቱ ሰዎች ነበሩ። በዚህ ሰዓት ነው ህዝቡ የተከፈለባት። ግማሹ ሌላ ሃይማኖት ቀየረ። እዛ እንግሊዝ ሀገር ላይ ነው የተሰራ ድራማ። ግማሹ ወደ ግብጽ ቤተክርስቲያን ሄደ። ግማሹ ምን ይሳል ቤታችን ብንቀመጥ አይሻልም ወይ በየጊዜው ድብድብ ከምናይ ቤተክርስቲያን ውስጥ ብለው የእንግሊዝ መንግስት ይፍረደን ብለው በፍርድ ቤት ነበር ይሄ ጉዳይ ያለው። እኔ ደግሞ እመቤቴ ቤዛዊተ ዓለም ልጅሽ እንዲፈርድ የአንቺ አማላጅነት አይለይም ብዬ ተማጽኛለሁ። አንዴ ነው እኔ ግን ጸሎት የጠየቅኩት። ይሄን ነገር ስሰማ ቤተ ክርስቲያኗ እንደዛ መሆኗ ስሰማ አዝኛለሁ። የመጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን በገንዘብ የተገዛች ናት። ህዝቡ አዋጥቶ 1.7 ሚሊዮን ፓውንድ ነው የተገዛችው። ሲኖዶሱ መሸጥ ነው የሚፈልገው፣ ሸጦ ብሯን ነው የሚፈልገው። ጉድ! አቡነ ገብርኤልን እመቤቴ ጸጋ ያለው አባት ነበር ብላለች። በትክክል ታውቃላችሁ ይሄንን ጸጋ ያላቸው ግን ጸጋቸው ተገፏል። በዛ ሰዓት ሄደሽ መልእክት ታስተላልፊያለሽ ብላ ያለችኝ ሰዓት ላይ ከዛ ከ3 ሳምንት በፊት የቤተክርስቲያኑን አስተዳደር የሆኑትን አባ ግርማ ይባላሉ፣ የዛ ቤተክርስቲያን አስተዳደር። ለሳቸው በስልክ ቀደም ብዬ ተናግሬ ነበረ። ይሄን ሁሉ መተነትንላችሁ ሰዓቱ ስላለቀ ነው። ሰዓቱ ስላለቀ ማለት ነው። እመጣለሁ የእመቤቴ መልእክት ይዤ፣ ሱባኤ የያዙ በጾም በጸሎት ይጠይቁ፣ የእመቤቴ መልእክት አለኝ አባቴ ብዬ ይሄን መልእክት ጠይቄያለሁ ከኛ አባት። እሺ እህተ ማርያም ብለው ስልኬን ጆሮ ዘጉ። ሰዓቴን ጠብቀሽ ሂጂ አለችኝ። ሄድኩኝ። በዛ ሰዓት አቡነ ገብርኤል እዛ ነበሩ፣ ሌላም አንድ አባት ነበሩ። ልክ ቅዳሴ እንዳለቀ ሂጂ አውደ ምሕረቱ ላይ ቁሚ አለችኝ። ኧረ መልእክት አለኝ የእመቤቴ ስላቸው ዞር በይ ከዚህ፣ ዞር በይ ከዚህ ነው የተባልኩት። አዎ፣ ኧረ ቪዲዮም የቀረጹኝ አሉ እንግሊዝ ሀገር ይቺ ጠንቋይ ተብዬ። ምዕመናኖች፣ ምዕመናን፣ ምዕመናን የእመቤቴን መለየት የማይችል ማለት ነው። አረ መልእክት አለኝ አባ ግርማ፣ በስልክ አናግሬዎታለሁ የእመቤቴን። ማናት ይቺ ይላሉ አቡነ ገብርኤል። ይቺ ነች እህተ ማርያም ማለት አሏቸው። ሂጂ አንቺ ያለሽን ስሚ። አልሰማም በይው አለች። አልሰማም፣ አልነሳም ከዚህ በኋላ። እህተ ማርያም ማንም አይደበድብሽም አለች። ማንም አይነካሽም፣ ቁሚ እንዳትነሽ አለች። አልተንቀሳቀስኩም ካለሁበት። ከዛ ግፊና ወንበራቸው ወንበር አስቀምጠው ነበር። ገፍቼ እዛ ማርያምም አለች ነፍሴ የሚለውን ነበር የተናገርኩት። ጠንቋይ ብለው ይሉኝ ነበረ። አምስት አባት መስቀል ይዘው ቆመው ነበረ። ምዕመናን እንግሊዝ ሀገር ያሉ ይስሙ። ከአምስቱም አንዱ መስቀል አውጥቶ እንኳን የገሰጸኝ የለም። እኔ ጠንቋይ ብሆን ማለት ነው። ጭራሽ እኔ ተቆጣጠርኳቸው። ጉድ! አቡነ ገብርኤል ግን በፍራቻ ነበር የሚያዩኝ የነበሩት። ከዛ በኋላ እመቤቴ ትቁነጠነጥ ነበር። ይሄ ለእሱ አይገባም ያለች ልብሳቸውን ከላይ እስከ ታች ስታወርድ ነው ያየሁት። አይገባህም ብለሃለች። ይሄ ውርደት ነው። ይሄ ሲኖዶስ የቆመው ሲኖዶስ በዚህ በአውሬ መንግስት መመሪያ የሚሰጠው ነው። ይሄንን እየተቀበለም የእመቤቴን መቀበል አያውቁትም። አውሬ መንግስት ነው። ያሳዝናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ መመራት በዚህ መገዛት ውርደት ነው። እመቤቴ ደግሞ ቤዛዊተ ዓለም በእህተ ማርያም በተራዋ በኃጢአተኛዋ መጥታ እህተ ማርያም የሚያደምጠኝ የለም ነው የተባላችሁት። እንግሊዝ ሀገር ላይ አንቺ ኢትዮጵያ ብትሆኚ ስጋሽን እንተለትለው ነበር ነበር የሚሉኝ። እንደዚህ ዝም ብለሽ ተቀበይ አለች። አሜን ብለሽ ተቀበይ አለች። የስድቡን ስድብ ማለት ነው። ይኸው ኢትዮጵያ ቆሜያለሁ፣ ነይና ንኪኛ። ኢትዮጵያ ላይ ቆሜ ነው ዛሬ። ቤተ መንግስት ሁሉ ገና እሄዳለሁ። ፓርላመንት ሁሉ ገባለሁ። ቤተ ክህነት ሁሉ ገባለሁ። ማንን ይዤ? ወላዲተ አምላክን ከፊት አስቀድሜ። እሷን የያዘ ይከብራል። እሷን የያዘ አያፍርም። ቤተ ክህነት አልያዘቻትም። ወላዲተ አምላክን በእሷ ስም ብቻ መለመን ነው። በየቤተ ክርስቲያኑ ገንዘቧ ነው የሚፈለገው። በቃ አንድና አንድ አለቀ። ገንዘቧ ነው የሚፈለገው። እያንዳንድሽ ቤተክርስቲያን ስትጠየቂ ትሰጫለሽ አይደል? ስንት ድሃ በየመንገዱ ላይ ያለውን። እመቤቴን ጠየቅኳት አንድ ጥያቄ። እመቤቴ ሆይ ለምን ቤተክርስቲያንሽ ሁሉ እየተዘጋ ያድራል? ስንት በረንዳ የሚያድሩ ወንድሞቻችን 30ው 20ው% ውጭ አይደል የሚያድረው? ቤተ ክህነት ምን እየሰራች ነው በዚህ ሰዓት ታዲያ ለድሃው ካልቆመች? ጠቅላላ እንዲወርዱላት ነው የምትፈልገው። ብፁዕ አቡነ ማትያስ ውረድ ብላለች የአምላክ እናት። ውረድ አልፈልግም ውረድልኝ ብላለች። አገሪቷን ተቆጣጥሬያታለሁ። የመቆጣጠሯን ምልክት እንግዲህ አባቶች እኮ ያውቃሉ፣ ታሪክ አለ። ይችት እንደዚህ ነች ኢትዮጵያ መሆን ያለበት ካርታዋ ላይ መስቀሏ ይረጋል። አሁንም እዚህ ስከፍተው ታያላችሁ። ከመስቀሏ በላይ እሷ ነች የምትጸድቀው። መስቀሉ ምልክቱ ምንድን ነው? እመቤቴ ቤዛዊተ ዓለም አገሪቷ እንደተቆጣጠረች እሷ እያስተዳደረች ማስተዳደሯን መጀመሯን ምልክት ነው ማለት ነው። ይሄንን እህተ ማርያም ሁሉ ቦታ ትገባለች። ግቢ ያለቻት ቦታ ሁሉ ቦታ ቤተ መንግስት ያስቀመጠውን ባንዲራ ሁሉ አስወርደዋለሁ። በመሀይል በቅዱስ ሚካኤል፣ ቅዱስ ሚካኤል ነው የሚከተለኝ የሚያስወርደው። ይሄንን አውሬ መንግስት፣ ይሄንን አውሬ ደግምልሃለሁ እያንዳንድህ ይሄንን አውሬ መንግስት በመሳሪያ አታሸንፈውም፣ በመሳሪያ አታሸንፈውም። የበለጠ መሳሪያ አለው። እንግሊዝና አሜሪካን አጎብጓቢዎች የት ሄደው? ቻይና የት ሄዳ? የምታሸንፉት ግን በአንድ ጌታ፣ በአንድ ጥምቀት፣ በአንድ ሃይማኖት ትዘርሩታላችሁ አለች። እመቤቴን የያዘ የሚያፍር የለም። ማንም ግን እምነቱን አልያዛትም፣ አልያዘም። ሊሆን አይችልም ነበር የሚባለው። እኔ በየጊዜው ከእመቤታችን ቅድስት ድንግል ማርያም የሚሰጠኝ መልእክት ከአእምሮ በላይ ነው የሚሆንብኝ። አይዞሽ ብላ አረጋግታኝ ነው አንዳንዱን መልስ ጥያቄውን የምትነግረኝን ነገር ታረጋጋኛለች። እመቤቴ እንዴት ነው? አይዞሽ፣ ሁለት ነገሮች በእጅሽ ላይ አስረክቤሻለሁ ብላኛለች። ተጠቀሚ ካላልኩሽ ግን አትጠቀሚም ብላለች። አንዱ እጄን መሬት ላይ ካሳረፍኩ የሚሆን ነገር አለ። ይሄን ግራ እጄን ደግሞ እንደዚህ ከተጠቀሚ ስልሽ እንዲህ ሲጠቀሚ ነገር አለ የሚደረገው ማለት ነው። እሷ ካላለችኝ ግን መጠቀም አልችልም። እዚህ ጋር የፈለገ የፌዴራል ማዕት ይሰብሰብ፣ ሄሊኮፕተርም ይሽከረከራል ይሽከረከራል። ለምን አይወርድም እና ያናግረኝ? ከንግስቲቷ ጋር ነኝ ያለሁት። ጳጳሳትን ቆጶሳትን ይውረዱልኝ የራሴ ያሉ የሚሾሙ ብላለች። እናታችን በገዳማት ብዙ ያዘጋጃቻቸው አባቶች አሉ። ዛሬ ብዙ ፌዴራሎች ሲደበድቧቸው የኖሩ አሉ። በስውርም ፌዴራል ሲመጣ በስውር ታስቀምጣቸው ነበር አንዳንዶቹን አባት። እሷ ያለችኝ ነው የምነግራችሁ። እና ፌዴራሉ ያልፋቸዋል፣ እሷ ትዘጋለች ያንን። እና እነዚህ አባቶች ከገዳማት ይወጣሉ። በመስቀላቸው መባረክ ትልቅ ነገር ነው። ግን እያንዳንድሽ ንስሐ ገብተሽ ካልተዘጋጀሽ ከንቱ ነው ማለት ነው። ከንቱ ነው። ሐምሌ 25 መቼ?
መርቆሬዎስ።
ቃሊቲ እሄዳለሁ። ሐምሌ 25 ቃሊቲ እሄዳለሁ። እሷ ትከተይኛለሽ ነው ያለችኝ። ሶስት ሆናችሁ ነው ያለችኝ። አንድ ቪዲዮ የሚቀርጽም ይቻላል፣ አራተኛ ሰው ማለት ነው። የማይፈራ ይከተለኛል። ቃሊቲ እሄዳለሁ። ማንን ተከትዬ? ቤዛዊተ ዓለምን። ምንድን ነው ያለችው? እስረኛው በሙሉ እንዲፈታ ማለት ነው። ሄደሽ ብቻ በሩን ብቻ ክፈት ነው የምለው። አለቀ። ሌላ ቋንቋ የለኝም። የእስር ቤት ያሉ ነው ያለችው። ቤተሰብ፣ ባለ ሚስት፣ ወገን ዘመድ በአንድ በኩል ይጠብቁ ነው የተባላችሁት። መንጫጫት የለም። መልአኩ ቅዱስ ሚካኤል በእርግጥም ይቆማል። በአንዴ መተቃቀፍም የለም። ቀጥታ እነሱ የሚሄዱት ባዘዘችኝ ስልጣን። የምትከፍተው በሩን እሷ ነች፣ የምታደርገው እሷ ነች። የኔ ብቻ አርጊ የምትለኝን አራት አውቶቡስ ያስፈልጋል አለች። እነሱን ጭኖ ቀጥታ ወደ መናገሻ ማርያም። አይገርም? የሷ ፕሮግራም። መናገሻ ማርያም ለ3 ቀን ቆይታ ያደርጉልኛል ያለችው፣ እዛም ንስሐ እንዲገቡልኝ ነው። ከዛ በፊት ግን በ23 የጊዮርጊስ ለታ ሄደሽ መናገሻ ማርያም ለአባቶች ትነግሪያቸዋለሽ። የሚመጡ እንግዶች አሉ፣ የሚታጠቡ አሉ፣ ንስሐቸው የምትቀበሉልኝ አሉ፣ ተዘጋጁልኝ ብለሽ ብቻ ይሄ መልዕክት ታስተላልፊያለሽ። እኔም ቀደም ብዬ ለነሱ ምልክት እሰጣለሁ ብላለች። በዛ መልክ እሄዳለሁ ማለት ነው። ስለዚህ ቤተሰብ በዛ ሰዓት ረብሻ ምናምን አይቻልም። በአንድ በኩል መሆን፣ በአንድ በእስር ቤቱ ፊት ለፊት መሆን ይቻላል። እስር ቤቱ ነው ሄጄ እኮ አላውቅም እኔ ያው ከዛ በፊት እሄድና አየዋለሁ ማለት ነው መንገዱንም ምናምኑንም። ሌላው ደግሞ ለቄሳውስቱ ንስሐ ግቡ የሚለው መልእክት ጨርሻለሁ። መልእክት የለኝም። ይሄ አልቋል፣ ብዙ በተደጋጋሚ ጊዜ ተነግሯል ነው የምትለው። ቅጣታቸው በምድር ላይ ይለፍላቸው፣ በሰማይ እንዲሆን አልፈልግም ነው ያለችው። የቀድሞ ጳጳስ ከዚህ ዓለም በሞት የተለዩት ስማቸው ይጠፋብኛል፣ አቡነ ጳውሎስ እና ጠቅላይ ሚኒስትሩ የነበረው ማን ነበር ስሙ? አዎ እሱ። እመቤቴ ሲኦልን ስታሳየኝ ሁለቱን እዛ ነበር ያሳየችኝ። እሳቸውን እስከ ነጭ ልብሳቸው እሳት ውስጥ ሆነው ነው ያሳየችኝ። እሱን ደግሞ የዘንዶ ጭራ ተጠምጥሞ ይሄ ብቻ እዚህ ድረስ ብቻ ነው የቀረው። ግን እኔ ታመመ ሲባል ማሪው እያልኩ ለምን ነበረ።
የኔ ጸሎት በፊትም ጀምሮ ማለት ነው፣ ጸጋም ሳይሰጠኝ ለሰው መጸለይ በጣም ነው የምወደው። የተጠላ ሰው፣ ተሳዳቢውን ሰው ጸልይ ነበረ፣ ጥሎብኝ ማለት ነው። ስጠይቅኝ ነበረ። ስለዚህ አዎ ንስሐ ገብቷል እያላችሁ ደግሞ ታወራላችሁ። መቼ አያችሁት ንስሐ ሲገባ? የት ታውቃላችሁ? ምን ማስረጃ አላችሁ? በጸሎት ጠይቃችኋል? ንስሐ ገብቷል ጠቅላይ ሚኒስቴሩ ገባ እንዴ? አልገባም። ቢገባማ ኖሮ እዛ ውስጥ አይቀመጥም ነበር። ይሄንን ግን እመቤታችን ሁለቱን አባቶች ከሲኦል አውጥታለች፣ አውጥታለች። መሆንም አለበት አይደል? ሌላው መልእክቴ ደግሞ ሼክ ነው የሚባለው ሰውየው፣ ሼክ መሐመድ አላሙዲን ነው። አላሙዲን ብለው ይሻለኛል እኔ። አላሙዲ በሳምንት ውስጥ አገሬን ለቀህ ውጣ፣ ወደ ሳውዲ ግባልኝ፣ ንብረት አንዲት የኢትዮጵያን ንብረቴን እንዳትነካ፣ ነክተህ ብትወጣ ጥርስህን አስተፋሃለሁ ብላለች እመቤቴ። ሌላ ሁለት አሉ። የ12ኛ ክፍል ተማሪዎች እልል በሉ ብዬ ባለፈው ተናግሬያለሁ። ፈተናውን እመቤቴ ጸሎት ያዥበት አለችኝ። ምክንያቱም ሁለት እህቶቻችን እዚህ ቤት የሚኖሩ ተፈታኞች ነበሩና የሚገርም ነው። በጣም ገረመኝ። ምንድን ነው እመቤቴ አልኳት። መተት ነው አለች። ፈተና ወረቀቱ ላይ መተት አለ እህተ ማርያም፣ በልጅሽ ዓይን የታየ ይሁን ብለሽ በይኝ አለች። እና አምላከ እስራኤል ፈተና ሁሉ በአንተ ዓይን የታየ ይሁን ስል ፈተና ተቋረጠ። ምድር ኢትዮጵያ ላይ አይደል? እሷ ነች ያቆመችላችሁ። በጣም ብዙ ተማሪ ሊወድቅ ነበረ። ጎበዝ ተማሪ የተባለው ራሱን አንቆ ይገላል። ፈተናውን እንደሰራ በትክክል ያውቀዋል። እናት እንድታለቅስ ነው የተፈለገው። ልጅም ደግሞ ተስፋ ቆርጦ ጫት እየቃመ ወይ ሀገር ለቆ እንዲወጥ ወይ ጫት ሱስ ውስጥ ገብቶ ቁጭ እንዲል ነው። በፕሮግራም ላይ ናቸው እነሱ እና ግን ደንዝዘን ቁጭ ብለናል። እመቤታችን አንድ ለኢትዮጵያ ነች። ኢትዮጵያ የሚባለውን ስም ለማጥፋት ነው። አይቻልም፣ አይጠፋም። የመጽሐፍ ቅዱሱ ቃል እኮ ነው። እንዴ ጳጳሳት ምን ሆናችኋል? በእናንተ ምክንያት ቤተክርስቲያኗ ተጨማለቀች። ጠፍታችሁ ሕዝብን አጠፋችሁባት። ወይ መዋረዳችሁ! ዛሬ ጠንቋዩ፣ ደብተራው፣ አንዳንዱ ጳጳሶች አውቀው መስቀላቸው ላይ መተት ያስደርጋሉ። አንዳንዱ አያውቁም እንዳለው መተት። ሲያሳልሙ ያስራሉ። መርጠው ነው የሚያሳልሙት። ወይ ጉድ!
ዛሬ የመስቀል ያው ቤታ ይሄ መኖሪያ ቤት ነው በሰዓቱ። በአሁን ሰዓት ግን ጽላት እንዳለበት በተደጋጋሚ ተናግሬያለሁ። ለሕዝብ ብቻም ሳይሆን ቤተ ክህነት ድረስ ተሄዶ ቅድስተ ማርያም ተነግሯል ጽላት እንዳለ፣ ወደ 33 ጸበል በዚህ ቤት እንደፈለቀም ተናግሬያለሁ። እና ብዙ አይነት ፈተና ነው በዚህ ቦታ የደረሰብን። እኔም ክንፈ ገብርኤልም ልጆቻችንም እንዲሁም ማህበሩም ብዙ ቦታ ላይ ደርሰናል። ህገ ቤተክርስቲያናችን ህግና ስርዓት አክብረን እናስከብር የሚለውን ቃል ማህበሩም እኔም ማህበሩም ይዘን እየታገልን እንገኛለን። ህጉም ከጥንት ዘመን በፊት ዘመን አስቆጥሮ የነበረውን አባቶች ሲያስከብሩ የነበሩትን የጥንቲቷን የተዋህዶን ክርስትናውን ህግና ስርዓቷን የጠበቀ ነገር እናድርግ እያልን ማህበሩም እኔም እየተፍጨረጨርን ማለት ነው። እና ለዚህ ደግሞ የዚህ ማህበር የመሰረተች ይሄ ማህበር መሆን አለበት ብላ ያዘዘች ወላዲተ አምላክ ናት። አዎ አባቶች የብረትም የወርቅም መስቀልም መያዝ ይችላሉ። እኛን ግን ማሳለም የሚችሉት በእንጨት መስቀል ነው። ምእመኑን ማሳለም የሚችሉት በእንጨት መስቀል ነው። የመያዝ ስልጣን አንገታቸው ላይ የማድረግ ስልጣን አላቸው። እኛ ግን ከመንፈሳዊ አባቶቻችን ከንስሐ አባቶቻችን ልንሳለም የሚገባው የእንጨት መስቀል ነው። እና ይሄ መስቀል በእያንዳንዳችን አንገት ላይ ሊኖር የሚገባ በቃ ትክክለኛ የስቅለቱን ምልክት የሚያሳየን ይህ አይነት መስቀል ነው። አንዳንድ ካህን እኮ ጠጥቶ ሁሉ የሚቀድስ አለ። ዛሬ ጠጥቶ ነገ ቅዳሴ የሚገባ አለ። ይፈቅዳል። እኔ እንደውም ተናግሬያለሁ ከዚህ በፊትም ቤተ ክርስቲያኔ አሁን በዚህ በክንፈ ገብርኤል ምክንያት ከረፍቱ በኋላ ሰለስቱን ወይ ሰባቱን በ12ቱ ለካህናት ምግብ ይዤ ሲሄድ በጣም እንደዚህ አለች። ከዚህ በኋላ እህተ ማርያም ስጋ ወጥ ይዘሽብኝ ቤተ ክርስቲያኔ እንዳትገቢ። ምን ላድርግ ስላት፣ አይ ምስር ወጥ ስሪ ያለሽን ከስጋ ውጪ አይቻልም። እነዚህ አባቶች እኮ ስጋው ደግሞ ተቀብለዋል። እኔ ደግሞ ቤተ ክርስቲያኔ ውስጥ ስጋ አልፈልግም ይዘሽብኝ አትግቢ ተብያለሁ። እንግዲህ ለእኔ የተባልኩት ለእናንተም ነው ትምህርቱ ማለት ነው። ቤተልሔሙ በተሰራ ሰዓት እዛ የሰሩትን መሐንዲሶች ለመስራት በብዙ ጉልበታቸው ሲያግዙ የነበሩትን አብይ ብላኝ ምን ስላት አንድ በግ ወጥ አንድ በግ ታርድና ጥብስ አድርገሽ እሷን ጠባብሰሽ አብያቸው ብላኝ ሰራተኛውን እዛ ህንፃው የሚሰሩትን የነበሩትን ሰብስበን ማህበሩ አብልተናል ማለት ነው። ለካህናቱ ግን አልተፈቀደም። ስለዚህ ቦታ አላት ማለት ነው። አረ ጾም መፍቻ አሳ መሆን ይችላል። ጾም መፍቻ አሳ ነው። እንግዲህ አሁን ዛሬ እንደው ዓርብ ሆኖባቸዋል። ነገ እንግዲህ እስቲ በአሳ መፍታት ይቻላል። የግድ ስጋ መብላት አለብን ብለን የምንል ዛሬ ካህናቱ ጠምጥመው መጠጥ ቤትና ምግብ ቤት ሲገቡ ይታያሉ። የአምላክ እናት ግን ለእኔም ትላለች፣ ምግብ ቤት ገብተሽ እንዳትበይ ትላለች። ምግብ የሚሰሩት ማን እንደሆኑት የምታውቂው ነገር የለም። ያ ምግብ እንዴት መቼ እንደመጣ የምታውቂው ነገር የለም።
ያማረሽ ነገር ካለ ቤትሽ ብይ። ዛሬ ካህናቱ ጠምጥመው ከነካባቸው ሁሉ ቢራ እየጠጡ ይታያሉ። ድራፍት ሁሉ ይዘው ይታያሉ። እንደዚህ አይነት ስርዓት የለም። ተዋህዶ እንደዚህ አይነት ስርዓት የላትም። ስለዚህ መመሪያው ከመስቀለ ክርስቶስ ይወጣል ማለት ነው። አሁን እያለማመደችን ያለችው ነገር ምንድን ነው? ወላዲተ አምላክ ኪዳን የሚደርስ ቀን ሁሌም ኪዳን የለም። ያወጣችልን ሕግ ቀናቶች ሰጥተናለች፣ መቼ መቼ መሆን እንዳለበት። እንደ ነገ ኪዳን ካለ ዛሬ ላይ ስንት ሰዓት መበላት እንዳለበት አሁን ሰዓቱን ነው። ከዛ ደግሞ እያሸጋሸገች ትሄድና አንድ ቀን ሙሉ እያለች ትመጣለች። ወይም ደግሞ ያ የሚባለው ነገር ይሄ ነገር ብቻ ነው መሆን ያለበት። ነገ ኪዳን ወይ ቅዳሴ የሚቆም ሰው ይሄንን ነው ማለት አባቶችን ማለት ነው። በቅዳሴ የሚያስቀድሱ ኪዳን የሚያደርሱ አባቶች ላይ ሕግ አላት። ስንት ሰዓት መብላት እንዳለባቸው፣ ስንት ሰዓት መጠጣት እንዳለባቸው። ቅድም እንዳልኳችሁ ስለ መንበሩ ያወራሁት በየትኛውም ቤተ መቅደስ የማየው መንበር፣ በየትኛውም የማየው ጉልላት ያንን ማድረግ አልፈልግም ብያታለሁ። እዚህ የቆምሽ ወላዲተ አምላክ በኃይለኛ ነው ብለሽኛል። ለሕዝብም እየመሰከርኩ ነው። ስለዚህ መስቀለ ክርስቶስ የሚገባ መንበር በወርቅ የተሰራ ካልሆነ አላስገባም ብያለሁ ማለት ነው። ጉልላቱን በወርቅ ነው መጀመሪያም ጠይቄ ለአምላኬ ማለት ነው። የወርቅ ጉልላት ነው መሆን ያለበት፣ የወርቅ መንበር ነው መሆን ያለበት። ስለዚህ እኚህ አባት ይህንን ጥያቄ ሲያቀርቡ አክሽፍ ያለው ማለት ነው። ለመልእክቶት እግዚአብሔር ያክብርልኝ። ግን ከዛ በፊት የጠየቁት ጥያቄ ስላለ ይሄ እንዲደረግ እፈልጋለሁ። የወርቅ መንበር። ተዋህዶነትን ለቆ ወደ ካቴድራልነት እየሄድን ስለሆነ ያ አይመቻቸውም። ግን ህዝቡ በዚህ በኩል ማመጽ ይችላል ማለት ነው። አስራትን ብር አለመስጠት ያው በጉሮሯቸው መጣንባቸው ማለት ነው። ስለዚህ ይሄ መሆን ስላለበት ነው። ስለ ግዕዝ ትምህርት በተመለከተ ግዕዝ ቋንቋውን ማለት ነው። ቋንቋውን ለአዳም እንግዲህ ጌታችን እንዳለው ለአዳም የመጀመሪያ መግባቢያ ወይም እንዲናገርበት እንዲጠቀምበት የሰጠው ቋንቋ ነው። እንግዲህ አዳም ኢትዮጵያዊ ነው። ዛሬ እኛ ኢትዮጵያውያን ግን ብዙ አይነት ቋንቋ አለ በሀገራችን ላይ። ምን እንዴት ሆኖ እንዴት ሆነ ለሚለው ነገር እንግዲህ እንመላለስበታለን ወደፊት ማለት ነው። እኔ ግን የተሰጠኝ መመሪያ አለ። እንግዲህ ለመድኃኔዓለምና ለቅድስት ድንግል ማርያም ማህበር ዘኢትዮጵያ በመላ ዓለም ያላችሁ ሕዝቤ፣ ከዚህ በኋላ አማርኛና ትግርኛ ወይም ሌላ ቋንቋዎች፣ ብዙ ጊዜ ግን በአማርኛና በትግርኛ ነው የጸሎት መጽሐፎች ተጽፈው የሚገኙት፣ ብዙውን በአማርኛ ማለት ነው። በአማርኛና በትግርኛ የተጻፉ ለምሳሌ ውዳሴ ማርያም፣ ሰኔ ጎልጎታ የተለያዩ አሉ እና መልክዓ ሚካኤል፣ መልክዓ መድኃኔዓለም፣ መልክዓ ኡራኤል፣ ብዙ የምስጋና ጸሎቶች በአማርኛና በትግርኛ ብዙ ታትመው የወጡ አሉ። ሰበር ዜና እንግዲህ ያንን ከዚህ በኋላ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ መጠቀም አትችሉም ማለት ነው። በትግርኛና በአማርኛ የተጻፈ አንችልም ማለት ነው። ምንድን ነው የምንችለው? ማንበብ የሚፈቀድልን ውዳሴ ማርያም በግዕዝ፣ ሰኔ ጎልጎታን በግዕዝ፣ ውዳሴ አምላክ በግዕዝ፣ ይወድስዋ መላእክትን በግዕዝ፣ እሱን በደንብ አድርጋችሁ ታገኛላችሁ። በግዕዝ ነው መሆን ያለበት። አቡነ ዘበሰማያት በአማርኛ አይባልም፣ በትግርኛም የለም፣ አይቻልም። የሚባለው አቡነ ዘበሰማያት ይትቀደስ ስምከ ተብሎ፣ የእመቤታችንም እንደዚሁ በሰላመ ቅዱስ ገብርኤል መልአክ ብለን በግዕዝ ነው የምንለው ማለት ነው። ስለዚህ ከአማርኛውም ከትግርኛውም ትወጣላችሁ ማለት ነው። ውዳሴ ማርያም በግዕዝ መነበብ አለበት። ስታነቡም ፊደሉን በትክክል እያያችሁ ማንበብ ማለት ነው። ይሄ ትዕዛዝ ነው። ማህበሩ በአዲስ አበባ ላይ ያሉት ይህን ትዕዛዝ ጀምረዋል። ባለፉት እሁድ፣ ያለፈው እሁድ ዕለት ይህንን መመሪያ ከአምላክ እናት የተሰጠኝን ለማህበሩ አሳውቄያለሁ ማለት ነው። ስለዚህ ምን እናርገው መዝገበ ጸሎታችንን፣ ምን እናርገው ይሄንን ለምትሉ አስቀምጡት። እንግዲህ በሰዓቱና በጊዜው ደግሞ ለሱ መፍትሄ ይገኛል ማለት ነው። እኛ ኢትዮጵያውያን እንድንጸልይ፣ እንድናወራ፣ እንድንጠቀም የተሰጠን ቋንቋ ግዕዝ ነው፣ እንድናነብም። ስለዚህ ወደ ጥንት፣ ወደ አዳም ወደ ተሰጠው ጥንታዊ ቋንቋችን የምንመለስበት አንዱ መንገድ ነው ማለት ነው። ውዳሴ ማርያም በግዕዝ ብዙ ሰው አለው። ውዳሴ አምላክ እንዴት ነው የምናገኘው ለሚለው ታገኛላችሁ። ብዙ ለምንድን ነው እህተ ማርያም አሁን ደግሞ ወደዚህ ገባሹ ልትሉኝ ትችላላችሁ። እና እንግዲህ በደረጃ ነው ሁሉ ነገር የሚመጣው። ዘመን ተቀየረ፣ ሌላም ሌላም ሆነ። ይሄ ደግሞ የኢትዮጵያ ትክክለኛ ቋንቋዋ ምንድን ነው ሲባል ግዕዝ ነው ብላለች የአምላክ እናት። ስለዚህ አሁን ዋናው በተለይ ትግርኛ ብዙ አንዳንድ፣ ብዙ እንኳን አይደለም፣ አንዳንድ ፊደላቶች ወይም ቃላቶች ከግዕዙ ጋራ የሚዛመድ ነገር አለው። ከዚህ በፊት እንደተናገርኩት ፊደላቶች፣ ቅድም እንደተናገርኩት ፊደላቶች አሉ። እነዚህ ፊደላቶች ለእኛ የተሰጡ አይደሉም። እነዚህ ሸ፣ ኘ፣ ቸ፣ ጀ የሚሉት ወዘተ። እነዚህ ቃላቶች፣ እነዚህ ፊደላቶች የጸሎታችንን አፍራሽ ቃሎች ናቸው። አፍራሽ ፊደላቶች ናቸው። አሁን ለምሳሌ አንቺ የሚለው አንቲ ይላል። አንቲ የራሳችን ትክክለኛ የግዕዝም ቃል ነው። አንቺ ቺ ግን ካለው እመቤታችን ቸ ሁልጊዜ ታፈርሳለች ነው ያለችው። ጸሎቱንም እንዳያርግ ታደርጋለች። ማፍረሻ ናት። አሁን እመቤታችን የሚለው ለምሳሌ ብዙ ጊዜ እኔም እናንተም የለመድነው ቃል ነው። እመቤታችን አይባልም ነው የተባልኩት። እመቤታችን አይባልም። በጠንቋያ ውስጥ የሚሰገድላት እመቤታችን ትባላለች። ዛሬ በሀብታም ቤቶች ውስጥ አሰሪዎቻቸው የሚባሉት ምንድን ነው? እመቤት፣ የኔ እመቤት አይደል? ወዘተ እንደዚህ አይነት ነገር ነው የሚባሉት። እና የአምላክ እናት ደግሞ የራሷ ስም አላት። የምትባለውም ወላዲት አምላክ ነው። እመብርሃን ነው። እና እመቤታችን እኔም እናንተም ይህ ቃል ስለለመደብን እመቤታችን እንላታለን እንጂ ወላዲት አምላክ ነው የምትባለው፣ ወላዲት አምላክ ማለት ነው። ይሄን እንግዲህ ብዙ ሕዝብ የሚስማማበት ነው፣ አባቶችም የሚያምኑበት ነው። ጠንቋያን በጠራንበት አንደበታችን ወላዲት አምላክ ልትጠራ አይገባም ማለት ነው። ግን ይሄ ቃል በእኛም በእኔም አንደበት ተለምዷል። ብዙ ቃላቶች የተለመዱ አሉ፣ ከአንደበታችን እንዴት እንደሚወጡ እየቸገረን ያለ ማለት ነው። እና የግዕዝ ቋንቋ ትልቅ ቦታን ይይዛል ኢትዮጵያ ላይ ብያለሁ። እና ትግርኛንና አማርኛን ሸርተት እያደረግን እናወጣና ግዕዙን ወደፊት እናቀርባለን ማለት ነው። የኔ ቋንቋ መሆን አለበት፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ነኝ እንደዚህ ነው የሚለው ነገር አይስማማም ማለት ነው። ይቺ ግዕዝ ናት። እንግዲህ ይቺ ግዕዝ ምን ያህል ትሰፋለች፣ ምን ያህል ቦታ ትጠቀልላለች የሚለው ደግሞ ወደፊት እንመጣበታለን ማለት ነው።
እንግዲህ ቅድም እንደጀመርኩት ኢትዮጵያ ካርታዋ ይሰፋል ብያለሁ። የሚሰፋውም ልጀምር ማለት ነው። ዛሬ አሃዱ ብዬ ልጀምር ነው። እንግዲህ ካርታዋን በአንድ በኩል ከፈት እናረጋትና አቁሚ እስክባል ድረስ ዝም ብዬ ነው የሚሄደው ማለት ነው። ወደ የመጀመሪያው ወደ እስራኤል ሂጂ ተብያለሁ። እንግዲህ ኢትዮጵያን ካርታ መሳል ጀምርና ከዛ ወደ እስራኤል መሄድ እጀምራለሁ ማለት ነው። የሚገርም ነው። ከእስራኤል ጀምሪ ተብያለሁ። እንግዲህ የኢትዮጵያ ግዛቶች ማለት ነው። የሚገርም እኮ ነው። ይሄ የማይስማማው ደግሞ አለ። ተስማማችሁ አልተስማማችሁ ምን ታመጣላችሁ? ዳሩ ወላዲተ አምላክ ምን ብላለች? ዛሬ ይሄ ካቴድራል የሚለው ስያሜ ደብር የነበረውን ወደ ካቴድራል እንዴት እንደቀየሩት፣ ያንንም እንደዚሁ እንደቀየሩት፣ አሁን ኦርቶዶክስም የሚለው የኛ ቋንቋ የኛ የኢትዮጵያውያን ቋንቋ እንዳልሆነ ነው የምትናገረው። ኦርቶዶክስ የሚለው ቃል የራሳችን አለ፣ እሱም ርትዕት ይላል ማለት ነው። አይኗ አ ነች የምትገባበት። ርትዕት ማለት ቀጥተኛና ትክክለኛ ሃይማኖት ማለት ነው። የዚህን ያህል እንግዲህ ቤተ ክርስቲያናችን ተቀይራለች ማለት ነው። እንግዲህ ይህንንም አስመልክቶ እኔ በዚህ ላይ ሁሉ ትኩረት እንደምሰጥ ማለት ነው። ትክክለኛ ተዋህዶን ስርዓቷን የሚሰጠኝን በመንፈስ ቅዱስ ትእዛዝ አሳያለሁ ማለት ነው። እና አንድ ቤተ ክርስቲያን አለች። ይቺ ቤተ ክርስቲያን ካህናት፣ እዛ ያሉ አንዳንድ የቤተ ክርስቲያን አገልጋዮች ምእመኑን ለነዚህ ሰዎች፣ ለነዚህ ለግብረ ሰዶማውያን ማለት ነው፣ የሚያመች ነገር እየከፈቱ ምእመኑን ወደዛ ህይወት እየዳረጉት ነው ተብሏል።
እሺ፣ ከእንግሊዝ ሀገር ያለኝን ቆይታ ጨርሼ ወደዚህም ስመጣም ታጅቤ በመላእክት እንደመጣው፣ በክርስቶስ ሳምራም በቅድስት አርሴማም ሁሉ ታጅቤ እንደገባው 2008 ላይ ለህዝብ ሁሉ መስክሬያለሁ ማለት ነው። 2007 እመቤታችን ንግስት ብላ ስም ተሰየመልኝ ጊዜ ነበረ። የዛኔ ማለት ነው። ንግስት የሚለው ብቻ ማለት ነው። ንግስተ ነገስት ደግሞ የሚለው ደግሞ ጭማሪው ስም ደግሞ የተሰጠኝ ከ2008 ከእስር ቤት ከቃሊቲ ማረሚያ ቤት ከወጣሁ በኋላ ያንን ቅጽላ ስም ደግሞ ከፈጣሪ ተረከብኩት ማለት ነው። እንግዲህ እኔ ረዳቴ ወላዲተ አምላክ ናት ማለት ነው። ወደ ልጇ እንዴት እንደሚጸለይ፣ እንዴት እንደሚለመን የነገረችኝ፣ ታቦትም እንዴት መከተል እንዳለብኝ ትእዛዝ እየተሰጠኝ፣ ታቦት ተከተሉ እንጂ ቅደሙ እንዳልተባለን። አሁን ብዙዎች ታቦት ቀድመው ከታቦቱ ጎን ፎቶግራፍ ከአባቶች ጎን ይነሳሉ። ይሄ ስርዓት እንዳልሆነ የተነገረኝ ከራሷ ከወላዲተ አምላክ ነው። የኢትዮጵያ ኦርቶዶክስን ተዋህዶ አትወክልም እየተባለ የሚባለው ነገር የሚያሳዝነው ነገር ምንድን ነው? ብዙዎች ኦርቶዶክስን አያውቋትም። አለቀ። ተዋህዶን አያውቋትም። በውስጧ ቁጭ ብለው አያውቋትም። እና ስጋዬ አፈር እስክትለብስ ድረስ ማገልገሌን አላቆምም ነው ያልኩት። ስጋዬ ልክ አፈር የለበሰች ለታ የዛኔ አገልግሎት ያቆማል። በስጋ ያቆማል። ከዛ በኋላ ደግሞ አምላኬን ከዚህ በፊት ጠየቁት፣ ከሞትኩም በኋላ አጥንቴ ቆሞ ያመስግንህ ብየዋለሁ። እንግዲህ በመከላከያ ውስጥ ያሉት የኔ የሆኑት ልጆቼን ያዘጋጀው ነው ብላለች። ስለዚህ አሁን መልእክቴ ምንድን ነው? ተዘጋጁ ብለሽ በያቸው ነው ያለችኝ። ወንድሞቼ እህቶቼ ተዘጋጁ እላለሁ። ዛሬ ትልቁ መልእክቴ ለነሱ ነው ማለት ነው። እኔ እዛ ቦታ ላይ እንዳሉ እንደማቅ አያውቁም ነበር። እኔ የሚያወቅኩት ከ8 ቀን በፊት ነው። እንዳልኳችሁ በስልክም ተገናኝቼ አላውቅም፣ በአካልም ተገናኝቼ አላውቅም። ከዚህ በኋላ ስትገናኛለሽ ወይ ለሚለው ነገር እግዚአብሔር ነው የሚያውቀው። በስልጣን ውስጥ የተቀመጡ ከአብይ ጎን የሆኑት ሁሉ የኔ ልጆች እዛ መሀል አስቀምጬልሻለሁ ብላለች። እንግዲህ የአምላክ እናት ስትናገር እጅግ ረቂቅ ናት እኮ፣ ረቂቅ ናት።
ሚስጥሩ እኛ ሁላችንም ይግባን። ዛሬ በትልቅ ቦታ ላይ ተቀመጥን ብላችሁ የምትሉ፣ በሀብታችሁ በገንዘባችሁ የምትመኩ፣ እግዚአብሔር ትልቅ ሰው አላመጣባችሁ፣ ትንሽ ሰው ነው ያመጣባችሁ። ችን የምታክል ሰው አመጣባችሁ። ጭንቅላቴን ከዛ ያነሰ ያመጣባችሁ። የሚያናግረኝ መንፈስ ቅዱስ ነው። የሚገርም ነው። እንግዲህ በመከላከያ ጦር ውስጥ ያላችሁ እህተ ማርያም ምን ጀመረች? እኔ አይደለሁም። የሰማይ አምላክን አንጋጣችሁ ጠይቁ። መልስ ከሰማይ ብቻ ነው። እንደገና ተሽረው እንደገና ቢሾሙ አይሰራም። ቦታ አስቀምጣለች። ብቻ ንገሪያቸው ይሄንን ያለች፣ ተዘጋጁ ተብሏል። ወንድሞቼ እህቶቼ ተዘጋጁ። ምን ይሆን የእግዚአብሔር አነጋገሩ? የአምላክ እናት እሳተ መለኮትን የተሸከመች ንጽሕተ ንጹሐን ቤዛዊተ ዓለም እጅግ ረቂቅ እናት ናት። እህተ ማርያም እስረኛ ይፈታል ሂጂ ቃሊቲ ስትለኝ በቃ እስረኛ ሊፈታ ነው፣ በር ከፍቶ ሿ ብሎ ሊወጣ ነው ብዬ ነበር። ሐምሌ 25 ትሄጂልኛለሽ። ከዛ ሐምሌ 25 እኔው ራሴ ቃሊቲ ማረሚያ ቤት እንድገባ ተነገ። እንዴ እንዴት እመብርሃን ወላዲተ አምላክ እንዴት እንዴት ስራ አለሽ እዛ አለች። እዛ ቁጭ ብዬ ያየሁት ጉድ ጉድ ነው። ቃሊቲ ማረሚያ ቤት ሲገባ መድኃኒት ተውጦ ነው የሚገባው። እዛ የ666ቱ መንፈስ አውሬ እዛ ነው ያየሁት። ቁጭ ብሎ ያንዳንዷን ጨምቆ ይዞ በጸሎት እኮ የሚሰበር ነገር ማለት ነው። የሰው ልጅ ክፋቱ ደግሞ በድግምት እዛ ታሳሪውን ሊጠይቅ የሚመጣው እኔ እንግዲህ ስለማይ ማለት ነው ተፈቅዶልኝ አይ ነበረ። እኔን ሊጠይቁኝ የሚመጡ አሉ። ሌላውን ሊጠይቁ የሚመጡትን እኔ የሚያወሩኝን ትቼ ሌላ ወሬ ነው የማየው። እኔ ምን ይዛ አባት በሳህኗ አመጣች ብዬ ሳህኗ ላይ ፈትፍታ ይዛላት ትመጣለች። ልብስ ላይ ይዛላት ትመጣለች። እንዳትወጣ እድሜ ልኳን ታስራ እንድትቀመጥ እዛ። ይሄ ሁሉ ጉድ አለ። ለምን? ጸሎት ስለሌለ ጸሎት የለም። የዚህ የአውሬው ልጆች በጣም ተደራጅተዋል። ከሱ ወገን ናቸው። ግን እንዴት አድርጎ እንደሚያፈርጣቸው አያውቁት። ዱቄት ያረግሽ እያንዳንድሽ ለሱ የምትሰግጂ ሁላ ኧረ እኛ እሱን አናውቀውም። ታውቂው ክርስቶስን ይሄንን የመብርሃንን መልእክት የሚቃወም በሙሉ የአውሬው ነው ብላለች። የአውሬው ናችሁ ማለት ነው። እግዚአብሔር ይመልሳችሁ። እኔን ከጥፋት መንገድ የመለሰ አምላክ እናንተንም መንገድ ያስገባችሁ። ከዚህ በፊት እንደተናገርኩት አሁን መጋቢት ላይ 2017 ይሆናል ብዬ ተናግሬያለሁ። አሁን ብዙዎቻችን የምንጠብቀው መጋቢትን ወሩን ነው የምንጠብቀው። ግን መጋቢት የሚገባው መቼ ነው በትክክለኛው ለሚለው የካቲት 19 መጋቢት 1 ነው ማለት ነው። ልብ በሉ፣ የካቲት 19 መጋቢት 1 ነው ማለት ነው። ያ መጋቢት 1 ላይ 2017 ይሆናል። አዲሱ ዓመቱን በቪዲዮ ለቃለሁ ማለት ነው። ያም የሚሆነው የጸሎት ሰዓት ነው የሚሆነው። ማህበሩ የሚችል ያድራል እዚህ ከኔ ጋራ ማለት ነው። ጸሎት ስናደርግ በምትሰጠን መመሪያ መሰረት ጾም ይኖረናል። በዛው መሰረት ጾም ተይዞበት በምትሰጠን መመሪያ መሰረት ይደረጋል ማለት ነው። አባቶችም አዘጋጃለሁ ያችን የኪዳን ሰዓት የጸሎት ሰዓት እንድትታሰብልን ማለት ነው። ያው በጸሎት እንዲነጋ ወይ ግማሹን ሌሊት እንድንጀምር ይሆናል ማለት ነው። እና ምንድነው ሌላው በጣም የሚገርመው የቅዳሜና የእሁድ ነገር ማለት ነው። በአሁን ሰዓት ዛሬ ለምሳሌ ማክሰኞ ነው። ከዛ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ይባላል። በአሁን ሰዓት ያለው ቅዳሜና እሁድ ግን ትክክል እንዳልሆነ ነው መብርሃን የምትናገረው። ይሄ ለዘመናት አውሬው የተጠቀመበትና ሲለውጠው ሲያስተካክለው ለሱ እንዲመቸው ሲያደርገው የነበረው ዘመን ነው። እና ቅዳሜና እሁድን እንዴት እንደቀየረው ማለት ነው። አሁን ሰኞና ማክሰኞ የምንለው ቅዳሜና እሁድ መሆን እንደነበረበት በጣም ብዙ ተንኮልና ሴራ ሰርቷል ማለት ነው። ይህንን የዘመን አቆጣጠር እመብርሃን በምትሰጠኝ መልኩ እንግዲህ ይሄንን የቀን አቆጣጠር በእርግጥ እኔ ቁጭ ብዬ አልሰራም። አማሃን በዚህ መልክ ስራ ብዬ ትእዛዝ ሰጠዋለሁኝ ከሚሰጠኝ መልእክት አንጻር ማለት ነው። እሱም ቁጭ ብሎ ያ የተሰጠው ስጦታው ስለሆነ ቀመሩን ይሰራል ማለት ነው። ማስተካከል ያለብኝን አይቼ ይሄን አስተካክል ተብለሃል፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ብዬ እነግረዋለሁ ማለት ነው። እሱ ያንን መልሶ እንደገና ስራው በዚህ መልክ ነው ብዬ እናገራለሁ ማለት ነው። ስለዚህ ያስተካክለዋል እንጂ እኔ ቁጭ ብዬ ቀን እየጻፍኩ ቁጥር እየጻፍኩኝ አልሰራም ማለት ነው። ለዚህ ደግሞ የሆኑትን አምታ ይሄንን ተብሏል ብዬ አስተላልፋለሁ። እነሱ ያን ይሰሩታል ማለት ነው። ስለዚህ የካቲት 19 መጋቢት 1 ነው ማለት ነው። መጋቢት 1 ደግሞ የሚውለው ያው በትክክለኛው እንግዲህ እሁድ ቀን ነው የሚውለው ማለት ነው። መጋቢት 1 በተሰጠኝ መልእክት ማለት ነው። እኔ በተሰጠኝ መልእክት ማለት ነው። እና ብዙዎቻችሁ ይህንን ካርታም የኢትዮጵያ ካርታ ላይ ነው የቀን አቆጣጠሩን ጽፈሽ ልቀቂው ያለችኝ፣ ለቀዋለሁ ማለት ነው። የቀን አቆጣጠሩ እንዴት እንደሆነ እንዳልኳችሁ ያው 2017 ነው። እኔም ያንን የቀን አቆጣጠር በትክክሉ ለራሴ የምጠቀምባቸው ይሆናሉ ማለት ነው። ሌላው አንድ ትልቅ ሌላ መልእክት ደግሞ አለኝ። እሱም ያው መጋቢት 1 ላይ የካቲት 19 ማለት ነው። በዚህ በአሁን ሰዓት ባለው ዘመን አቆጣጠር እመቤታችን ይሄን ተናግራለች። ዛሬ ወንበሬን አታዩትም ያላችሁት፣ ወንበሩን ዙፋኑን ሌላ ተጨማሪ ነገር ላዩ ላይ ያስፈልገዋል፣ በትርሽም መቀየር አለበት ብላ ያንን እየተስተካከለ ነው ማለት ነው። ስለዚህ በአዲስ ዓመት እሱን ይዤ ቆማለሁ ማለት ነው። እንግዲህ የብዙዎቻችሁ ምርቃት ልበለው፣ የብዙዎቻችሁ ምርቃት እንግዲህ ክብር አሰጥቶኛል ማለት ነው። ክብር በእግዚአብሔር ዘንድ አሰጣችሁኝ። ብዙ ስድብን የምትናገሩ እንዴት እያሉ የሚናገሩ በር ድረስ የሚመጡ ሁሉም በስድብ አንዳንዶች አሉና ያ ክብር አሰጠኝ፣ ያ ጸጋ አስጨመረልኝ ማለት ነው። ስለዚህ የሚይዘው በትር ይቀየራል ማለት ነው። አሁን ከሚይዘው ጋራ ዙፋኔም ካለው ላይ የሚጨመርበት ነገር አለ ማለት ነው። ያንን እናያለን መጋቢት 1 ላይ ማለት ነው። የካቲት 19 ማለት ነው። እንግዲህ ቶሎ ቶሎ ብለን ቪዲዮንም አስተካክለን ለመልቀቅ በዛው ቀን እንሞክራለን ማለት ነው። እኔም ኪሩቤልም ሁላችንም እዚህ ያለ ነው ማለት ነው። እንግዲህ ይሄ የእግዚአብሔር ትእዛዝ ነው፣ የእህተ ማርያም አይደለም። እኔ እውነት ለመናገር እመቤታችን የተሰጠኝ በትር ይሄ ይበዛብኛል ነው ያልኳት። ይበዛብኛል ብያለሁ። ይሄ ከአቅሜ በላይ ነው ያልኳት። የተሰጠኝም ዙፋኑም ከአቅሜ በላይ ነው ያልኳት። ግን የለም በዚህ መልኩ መሆን አለበት ስለተባልኩ ነው እምቢ ብዬ እንደነበረ ነው። በተለይ በትሩን አልቀየርም ብዬ ነበረ። ተሰነጠቀ፣ እንደገና ደግሞ ተሰበረ፣ እምቢ ብዬ ማለት ነው። አሁን ግን መልሼ ፍቃደኛ ሆኜ ይሄ ነገር እንዲዘጋጅ እየተደረገ ነው ማለት ነው። እኔ እግዚአብሔር እኔንም እናንተንም አንድ ሊያሳየው የፈለገው ነገር አለና እውነት ነው የምለው፣ መቼም የምትሳደቡ ሰዎች እግዚአብሔር በጣም እንዲረዳችሁ ፈልጋለሁ። ለምን መቼም ሁላችንም ሰው ነን፣ ሰው ነንና ስህተት ካይጠፋምና እንዴት እግዚአብሔር ማለቴ እንደ አቅሜ ማለት ነው፣ እንደ አቅሜ እንደ ችሎታዬ ምን ላድርግ እነዚህ ሰዎች ለመመለስ ብዬ የምለው ነገር አለኝ። አሁን ግን በቃ ተይው፣ ተያቸው፣ የተባልኩበት ሰዓት ደርሷል ማለት ነው። ወደኋላ እየሄዱ እንትን ማለት መጓተት አያስፈልግም ማለት ነው። ቀረብ እያለ ያሉ መልእክቶች ከበድ እያሉ የሚመጡ ስላሉ ወደዛ መሄድ ግድ ይላል ማለት ነው። እና እግዚአብሔር ስሙ የተመሰገነ ይሁን። ይሄንን ዙፋን ታዩታላችሁ ማለት ነው። መጋቢት 1 ማለት ነው በአዲሱ ዓመት። ይህ አዲስ ዓመት ሌላ ምን ያመጣል ብላችሁ ብትሉ ምንድነው? 2017 ብዙ ጊዜ አጋንንት ወይም ኮከብ ቆጣሪዎች የሚባሉ ልደትን አስመልክቶ ለምሳሌ የልደት ሰርተፍኬትን ራሱ አውሬው እንዳዘጋጀው ነው እመቤታችን የምትናገረው። አሁን ኮከብ ቆጣሪዎች ብዙ ጊዜ የተወለዳችሁበትን ቀን ይጠይቃሉ። ያ የተወለዳችሁበትን ቀን እየቆጠሩ አንተ እንዲህ ትሆናለህ፣ አንተ እንዲህ ትሆናለህ፣ ይሄ ችሎታ አለው ምናምን የሚለው ነገር የተወለዱበትን ቀን እየቆጠሩ ነው። መስከረም ላይ የተወለደውን ጥቅምት፣ ህዳር፣ ታህሳስ እንደዚህ ስም ስያሜ ይሰጡታልና ወር አመቱን የተወለደበትን እየቆጠሩ ነው። ይሄ የሰይጣን አቆጣጠሩን እየተጠቀሙ የሰው ልጆችን ጥበብ፣ የሰው ልጆችን ጸጋ፣ የሰው ልጆችን ስጦታ ወስደውታል። እና ይህ የዘመን አቆጣጠር ሲቀየር በጊዜና በሰዓቱ እመቤታችን እንዳለችው እድል የመመለስ ኢትዮጵያ ላይ ማለት ነው ታሪካችን የመመለስ ነገርን ማሳየት ትጀምራለች ማለት ነው። ብዙ ጊዜ አሁን እንትን ላይ ቅጽ ላይ ሲሞላ የትውልድ ዘመን ተብሎ የሚጠየቅበት ብዙ ቦታዎች አሉ። አሁን በእኛ የአባል ላይ የዓመተ ምህረት የትውልድ ዓመተ ምህረት እንዳትጽፊ ብላኛለች። አንድ ሰው እድሜው ይሄ ነው ብሎ ብቻ ይጽፍበታል ማለት ነው። እድሜ 42 ከሆነ 42 ይላል ማለት ነው እንጂ የተወለድኩበት ዓመተ ምህረት ብሎ አይጽፍም ማለት ነው። ዓመተ ምህረቱ አስፈላጊ አይደለም ማለት ነው። እና እድሜ እንዴት ነው የሚቆጠረው ለሚለው ነገር እኔ በጣም የደነቀኝ ማለት ነው ከእመቤታችን የተሰጠኝ አመቱን ለሁለት ትከፍያለሽ ነው ያለችኝ። ለሁለት ትከፍልና የአመቱ አሁን ለምሳሌ ምሳሌ ነው ይሄ። አሁን መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት ላይ 6 ወር ሆነ ማለት ነው። አመቱን ለሁለት ይከፈላል እንበል። እኔ አሁን 42 አመቴ ነው። 42 ብቻ ብዬ ጽፋለሁ። ምን ወር የሚለውን ወሩን ብቻ ጽፋለሁ ማለት ነው እንጂ በዚህ ዓመተ ምህረት የሚባል ነገር አይሞላም። በሰጠችኝ መልክ ነው። አሁን የሚቀጥለው አመት 43 መሙላቴን የማውቀው ወሩን ብቻ ይዤ እየተጓዝኩ ማለት ነው። ይሄም መብርሃን በሰጠችኝ የስሌት ቀን ነው የምንጓዘው ማለት ነው። አውሬው እንዴት የሰው ልጆችን የትውልድ ቀን እየተጠቀመ እየቆጠረ የእያንዳንዳችሁን ስጦታና ጸጋ እንዴት ሊወስዱት፣ ዛሬ ጠንቋይ ምትሃተኛ የሚባሉት ከሱስ የሰለጠነውን ነገር እየወሰዱ እንዴት የተሰጠንን ከሰማይ ስጦታ ከአምላክ ስጦታ እንዴት እንደወሰዱት ማለት ነው። ስለዚህ ግልጽ ነው ማለት ነው። ያንን የአመት ዘመናት አቆጣጠር አንጠቀምም ማለት ነው። ዓመተ ምህረት ይሄ ብለን አንጽፍም ማለት ነው። እንትኑ ላይ ስለ ቅጹ ላይም ስለማይጠይቃችሁ ይህን ነገር ልብ ትላላችሁ ማለት ነው። ይህንንም በዚህ ወቅት ስለምንልከው አሁን መጋቢት ወር ላይ ነው የምንልክላችሁ። መጋቢት ማለት ያው ከመጋቢት በፊት ይሄ የካቲት ላይ እንልክላችኋለን ሁላችሁም እንዲደርሳችሁ ማለት ነው። ከአዲሱ አመት በፊት እንግዲህ ሁላችሁም እጃችሁ ላይ ይሄ ቅጹ በእጃችሁ እንዲገባ ማለት ነው። እንግዲህ እግዚአብሔር ይበልጥ ደግሞ እገልጽላችኋለሁ በሂደት በሚሰጠኝ መልእክቶች ማለት ነው። የሀገራችን ታሪክ እንዲመለስ ያ የጠፋው ሁሉ የተበላሸው ሁሉ መስመር በሂደት በሂደት እንዲገባ ይደረጋል ማለት ነው። ለዚህ ደግሞ በተለያየ ስጦታ ያላቸው አባቶች ደግሞ እኔ ይሄንን ብላኛለች ብዬ መብርሃንን ስል ለእናንተ ደግሞ በይበልጥ ግልጽ አድርገው ነገሩን በሚገባችሁ መልኩ የሚያስረዷችሁ ይመጣሉ ማለት ነው። ስለ አጽዋማት ሁሉ ለምሳሌ ያህል እንበል የፋሲካን ጾም አሁን አባቶች 55 ቀን ነው የሚያጾሙን። ምንድነው እመቤታችን ያለችው? የፋሲካን ጾም፣ የገናን ጾም፣ የጽጌን ጾም፣ የሰኔን ጾም እነዚህን አራቱን ጾም ምእመኑና ካህናቱ እኩል መጀመር እንደሌለብን ማለት ነው። እኩል ከአባቶች ጋር መጾሙን መጀመር አንችልም። እነሱ ቀድመው ጾሙን መጀመር አለባቸው። ስለዚህ አሁን ለምሳሌ የፋሲካን ጾም እነሱ 55ቱንም ቀን ይጾሙ፣ እኛ ግን 40ዋን ጾም ነው የምንጾመው። ለምንድን ነው እነሱ ያችን 55ቱ ቀን ሙሉ የሚጾሙት? እንግዲህ ከጥንት ጀምሮ የመጣ ከአባቶች የተወራረሰ እኛን ከፈጣሪ ጋር ለማስታረቅ፣ እኛ ምእመኑን ከኛ የሚቀበሉትን ንስሐ ወደ ፈጣሪ የሚያስረክቡበት ነው። ያቺ ሁለቱ ሳምንት ልበል ፋሲካ ለምሳሌ ሁለቷ የመጀመሪያ ፋሲካ ጾም፣ የፋሲካ ጾም ሳይገባ ያለችው የመጀመሪያ ጾም የምትጾመው 2 ሳምንቷ ከኛ ንስሐ ተቀብለው አባቶች የሚያራግፉበት ማለት ነው። ከዛ ያንን ካደረጉ በኋላ እኛ ደግሞ ጾሙን እንጀምራለን ማለት ነው። ለምሳሌ አሁን ፋሲካ ጾም ሰኞ የሚገባ ከሆነ ብዙዎቻችን እሁድ ማታ ድረስ ትበላላችሁ ማለት ነው። ስጋ ነክ መሆን የለበትም። ሐሙስ የመጨረሻ ስጋ መበያው ሰዓት ነው ማለት ነው። ሐሙስ ሰኞ ሊጾም ሐሙስ ቅድመ ዝግጅት አለው ማለት ነው። እና ጾሙ ራሱ የሚያዘው በአሳ እንደሆነ ነው መብርሃን የምትናገረው። በአሳ መጀመር እንዳለብን ጾሙ ሰኞ ሊገባ ሐሙስ ለታ የመጨረሻ ስጋ ነክ የምንበላው፣ ከዛ አርብ፣ ቅዳሜ፣ እሁድ ዝግጅት ላይ ነን ማለት ነው። ራሳችንን ውስጣችንን ማዘጋጀት፣ የመንፈሳዊ የአምልኮ ቦታችንን ማዘጋጀት፣ ምክንያቱም ፋሲካ ጾም ታላቅ ጾም ስለሆነች ማለት ነው። የቤቶቻችን አቀማመጥ ሁሉ ይለያል፣ መኝቶቻችን ሁሉ ይለያሉ፣ ቤታችን ውስጥ የምናዘጋጃቸው የምግብ ነገሮች ሁሉ ይለያሉ ማለት ነው። ያ ቅድመ ዝግጅት የሚደረግበት ነው እንጂ ሰኞ ጾም ሊገባ እሁድ ለታ የመጨረሻው አይበላም፣ የመጨረሻ ማለት ነው። ስጋ ነክ እሁድ ለታ የመጨረሻ አይበላም። መበላት ያለበት ሐሙስ የመጨረሻ ትጨርሳላችሁ። ምክንያቱም አርብም ጾም ስለሆነ አርብ በዛ መልክ ይኬዳል ማለት ነው። የገናም ጾም አባቶች ቀድመው መጀመር አለባቸው። ከዛ በኋላ ነው እኛ ደግሞ የምንጀምረው ማለት ነው። ስንጨርስ ግን እኩል እንጨርሳለን ከነሱ ጋር ማለት ነው። በጣም ረቂቅ ነው የተሰጠኝ መልእክት ማለት ነው ከእመቤታችን። ያው የኛ ደግሞ በምን መልኩ እንደሚሆን ግልጽ ይሆናል ማለት ነው እንደ ክርስቶስ ፍቃድ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በእውነት እኔ አንዳንድ ጊዜ ይደንቀኛል። እግዚአብሔር ከየት ጠርቶኝ እኔን መክሮ ከዛም ደግሞ በጎን ያሉትን ደግሞ መካሪ እንደሆነ አደረገኝ። ከዛ ደግሞ ይኸው በአደባባይ አውጥቶ ደግሞ እንድመሰክር የተደረገልኝን ያደረገውን እግዚአብሔር ለነቢያት ለቅዱሳን የገለጸውን ነገር ለአንድ ተራ ሴት ገልጾ ሕዝቡ ጠፍታችኋል፣ መስመር ስታችኋል፣ ይሄ ነው ብለሽ በይ ተብዬ መባሌ እጅግ ከአእምሮ በላይ ነው። ስለዚህ እግዚአብሔርን አመስግኑልኝ ነው የምለው። ሌላ ምንም እምለው የለኝም። ፍጻሜም እንዲያምር መጨረሻዬም እግዚአብሔር በፈቀደኝና በወደደኝ መንገድ እንዲሄድለት ለምኑልኝ፣ አመስግኑልኝ እግዚአብሔርን ማለት ነው። ይህ መልእክት ትልቅ መልእክት ነው። ትልቅ በቃ የመጨረሻ ትልቅ መልእክት እውነት ማለት የኢትዮጵያን ታሪክ የሚቀይር ነገር ነው። ለዘመናት አውሬው ሲጠቀምበት የነበረውን ሰንሰለት መበጠስ ማለት ነው። ሲጫወትበት የነበረውን ነገር ሁሉ በቃ አለ የአብርሃም አምላክ ማለት ነው። ስለዚህ ያንን ደግሞ እግዚአብሔር በቃ ያለውን ነገር የምናይበት ልባችን በርህራሄ የተሞላ በፍቅር የተሞላን መተዛዘን፣ መከባበር የሚያመጣ ዘመን እንዲሆንልን ነው የምንመኘው ማለት ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። 2017 ዘመነ ማቴዎስ ነው የሚሆነው ማለት ነው። እንግዲህ በአንድ ሀገር ላይ አንድ መንግስት ያለበት ሀገር ላይ ቁጭ ብዬ ከሰማይ የተሰጠኝን አሁን ያለው የዘመን አቆጣጠር ስህተት ነው፣ ይሄ ነው ትክክል ነው ብዬ እያጸደቅኩላችሁ ማለት ነው። እንግዲህ ስሜ ንግስተ ነገስት እህተ ማርያም ዘኢትዮጵያ እባላለሁ። የልዑል እግዚአብሔር ስም የተመሰገነ ይሁን። መብርሃን መብዙሃን የሰላም እመቤት የፍቅር እናት የብዙሃን እናት አክሊለ ማርያም ቤዛዊተ ዓለም ክብር ምስጋና ላንቺ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።